ተስማምቶ
ሂድ ይዘህ ቶሎ በል።
እሺ፣ ቀስ በይ።
ሀይሚቴ እና እንግዲህ ወንድማችን ብሩክ እንግዲህ ፏ በተን በደዘ በቢሾፍቱ በር በሀይቁ እያሊሉልን ready እየሆነ ነው። እንግዲህ ብሩኬ no ጀሃዝ ready አልነበረም፣ አልተዘጋጀም። ግን ግዴታ ሄዳለሁ አለ። የመልስ ምቱ ራሱ በጣም ይመቻል ማለት ነው። ሀይሚዬ እንግዲህ ዛሬ ፏ በትን በደዘ ማለት ነው። ያው ደዘ ሁሌ የምነግራቸዋለሁ። ደዘ ማለት የወርቆች ሀገር፣ የፍቅር ሀገር ደዘ ማለት ነው ማለት ነው። ውዶቼ፣ ማሮቼ፣ ፍቅሮቼ ለማታውቁት أكيد ብዙዎቻችሁ አታውቁም። የመዳም ቅመሞች ማለት ነው። ብዙዎቻችሁ አታውቁም ስለ ደዘ ማለት ነው። ደዘ በጣም በቃ በጣም ምርጥ ሀገር ነው። የተለያየ ብሔር ብሔረሰብ የሚኖርበት የፍቅር ሀገር፣ እንግዳ ተቀባይ እንደ ቡታጅራ ሰዎች ማለት ነው። So that anyway እናዳምጣት።
ግን ደግሞ የሆነ ሰው እኔ አግዝሻለሁ፣ እኔ ያልኩት እዚሁ ነበረ ማለት እዚሁ አዲስ አበባ ውስጥ ነበር አዝናናዋለሁ ብዬ ያሰብኩትኝ አንድ ቀን ምናምን ማለት ነው። ከዛ ግን የሆነ ሰው ምን አለኝ መሰላችሁ? ቃል የገባልኝ ወስድሻለሁ ምናምን ብሎ ቃል
By the way ፍፄ ካሜራማኑ ትመስለኛለህ። I think በጣም እድለኛ ነክ። እንደዚህ respect ያላትን ልጅ አነጋገሯ ምጥለውን word ራሱ ሀይሚቲ ማለት ነው። የእነሱ ካሜራማን ስለሆንክ እኛም ከልብ እናመሰግናለን። ሌላው ደግሞ by the way ውዶቼ ማለት ነው የሆነ ቦታ ስትዝናኑ በጣም ብር ያስፈልጋል። ቢያንስ እስከ 50,000 ያስፈልጋል ማለት ነው። ቢያንስ ማለት ነው በትንሹ። እና ደዛ መግቢያ ምናምን በጣም ውድ ነው። ስለዚህ ግዴታ ሰው help ማድረግ አለበት እና ፍፄ I think እናመሰግናለን። አይ እኔ ቀልዳ እያዳመጥኩ ነው ማወራላችሁ።
ግን መናገር አይቀርም አሁን።
ማየው ወይኔ፣ እሺ፣ አይኔን ጨፍነሽ ነው የምትወስጂኝ?
አዎ።